እየሆነ ያለው እጅግ አወዛጋቢ ነው። ዘማሪ ሶፊያ ሽባባው ምን ነካት? በዝማሬ ጌታን ካገለገሉ ቀደምት ዘማሪዎች መካከል ስሟ በስፋት የሚነሳው እንዲሁም በፖለቲካና ወቅታዊ ጉዳዮች ላይ ሀሳቧን የምትሰነዝረው ዘማሪ ሶፊያ ሽባባው ለአንጋፋውና እውቁ ነቢይ ያልተጠበቀና አነጋጋሪ መልእክት አስተላለፈች። ዘማሪ ሶፊያ ያስተላለፈችው መልእክት ምን ይሆን የሚለውን በዝርዝር መረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ምድሮይ አድምጪ ኦርቶዶክሳውያን ከባድ ተቃውሞን አስነስተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት የሚደርሰውን በደልና ግፍ አስመልክቶ ኦርቶዶክሳውያኑ ከባድ የተቃውሞ ሰልፍ አካሄደ። በተፈጠረው የተቃውሞ ሰልፍ ላይም እጅግ አስደንጋጭ ክስተትን ተፈጥሯል። የተፈጠሩ እውነቶች ምን ይመስላሉ የሚለውን እንዲሁ በመረጃችን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የት እንዳለ እንኳን አላውቅም፣ መገደሉን በተመለከተ ገድዬዋለሁ ያለውን መጠየቅ ነው የሚሻለው በማለት አባገዳ ጎበና ሆላ መናገራቸው ተሰማ። የቱልማ አባገዳ ጎበና ሆላ ኢሬሶ የኦሮሞ ነጻነት ሰራዊት አባል የሆነው ልጃቸው መገደሉን ከማህበራዊ ሚዲያ መስማታቸውንም ተናግረዋል። ከአንድ ሳምንት በፊት በኦሮሚያ ክልል የምስራቅ አርሲ ዞን ኮሚኒኬሽን የሸኔ ቡድን አባል ነው የተባለው የአባገዳ ጎበና ልጅም ሰላማዊ ሰዎችን ለመግደል ሲንቀሳቀሱ እርምጃ ተወስዶበታል ብለውም ነበር። ኮሚሽኑ የኦሮሞ ልጆች ሕይወት ሲቀጥፍ የነበረውን የአባገዳ ጎበና ሆሎ ልጅም በምስራቅ አርሲ ዞን ገደብ አሳሳ ወረዳ ውስጥም የሰላማዊ ሰዎችን ሕይወት ለመቅጠፍ ሲንቀሳቀስ እርምጃ ተወስዶበታል ሲሉም ተናግረዋል። ይህንን ጉዳይ በተመለከተም አባገዳ ጎበና ሆላ ለቢቢሲ አፋን ኦሮሞ ቃላቸውንም ሰጥተው ነበር። አባገዳ ጎበና የልጃቸው የመገደል ዜማ የሰሙት በማህበራዊ ሚዲያ እንደሆነና እስካሁን ማረጋገጫ እንዳላገኙም ገልጸዋል። የልጃቸው ሞት ባያረጋግጡም በእርግጥም ልጃቸው መንግስት ኦነግ ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂ ቡድን አባል መሆኑን አረጋግጠዋል። ልጃቸው ፎሌ ጎበና እድሜው ወደ 33 ዓመት እየተጠጋ መሆኑን እናም ከልጃቸው ጋር ከተያዩ ከ6 ዓመታት በኋላ ለመጀመሪያ ጊዜ ከቀናት በፊት ፎቶግራፉን ማህበራዊ ሚዲያ ላይ ሲዘዋወር የተመለከትኩትም ይላሉ። የኦሮሞ ነጻነት ሰራዊት የኦሮሞ ነጻነት ሰራዊት ውስጥም እንዳለ አውቃለሁ፣ ነገር ግን ምንም ግንኙነት የለንም፣ የት እንዳለም አላውቅም። መገደሉን በተመለከተ ገድየዋለሁ ያለውን መጠየቅ ነው የሚሻለው ሲሉ መልሰዋል። ልጃቸው ሰላማዊ ሰዎችን እየዞረ እንደሚገድል በመንግስት የቀረበበትን ክስ በተመለከተም ምንም የሚያውቁት ነገር እንደሌለም ገልጸዋል። እኔ አባገዳ ነኝ፣ አልዋሽም። ከልጅ ጋር ምንም አይነት ግንኙነት የለኝም። ስልክ አንደዋወልም። ከ6 ዓመታት በኋላ ለመጀመሪያ ጊዜ ነው ፎቶግራፉን እንኳን የተመለከትኩት ሲሉም ተናግሯል። የኦሮሞ ነጻነት ሰራዊት አባል የሆነው እናም የአባገዳ ሰባተኛ ልጃቸው የሆነው ፎሌ ጎበና ከቤቱ የወጣውም 26 ዓመት ወጣት ሳለ እንደነበርም አባቱም ገልጸዋል። ከዚህ ጋር በተያያዘ አባገዳ ጎበና ልጃቸውን ወደ ትጥቅ እንቅስቃሴ መግባቱን ተከትሎ ከዚህ ቀደም የመንግስት ጸጥታ ኃይሎች በተደጋጋሚ መኖሪያ ቤታቸው ላይ ብርበራ ማድረጋቸውን ሲናገሩም ነበር። ከጥቂት ወራት በፊትም አባገዳ ጎበና ያለ ፍርድ ቤት ትዕዛዝ ቤታቸው ላይ ብርበራ በተደረገበት ወቅትም ከወላጅ አባቶቻቸው የወረሱት የጦር መሳሪያዎች መወሰዳቸውና ክስተቱን ተከትሎም በቤተሰብ አባላት ላይ ከፍተኛ መደናገጥ መፈጠሩን ተናግረውም ነበር። ታዲያ ይህን ተከትሎም ወላጅ አባትም የልጁን መገደል የተመለከተው በማህበራዊ ትስስር ገጽ ላይ ፎቶ ሲዘዋወር መሆኑን ሲገልጽም አድምጠናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ኦርቶዶክሳውያኑ ከባድ ተቃውሞን አስነሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት የሚደርሰው በደልና ግፍን አስመልክቶ ኦርቶዶክሳውያኑ ከባድ ተቃውሞ ሰልፍ አካሂዷል። በተፈጠረው የተቃውሞ ሰልፍ ላይም እጅግ አስደንጋጭ ክስተት መፈጠሩም ተገልጿል። ይህም ሰቆቃ ኢትዮጵያ ሰማያት ስሙ ምድርም አድምጪ። ይህንንም አስከትሎ በርካቶች በማህበራዊ ትስስር ገጽ ላይ የተደረገውን ሰላማዊ ሰልፍ አስመልክቶ የራሳቸውን ሀሳብ እየገለጹ እንዳሉም ተመልክተናል። ሰቆቃው ኢትዮጵያ ሰማያትም ስሙ ምድርም አድምጪ ታላቅ የተቃውሞ ሰልፍ በፍራንክፈርት ከተማ የሀገረ ስብከቱ መሪዎች፣ ኃላፊዎች፣ በጀርመን የሚገኙ አብዛኛ የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ ሊቃውንት ቤተ ክርስቲያን፣ ካህናት፣ የሰንበት ትምህርት ቤት መዘምራን፣ ብዙ ምእመንና ምእመናት በተገኙበትም ሰላማዊ ሰልፉ መካሄዱም ተገልጿል። በፍራንክፈርትም የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆኑ በርካታ ምእመናን እንዲሁም የቤተ ክርስቲያን አባቶችና ሊቃውንት በተገኙበትም በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የሚደርሰውን በደልና ግፍን አስመልክቶ ሰላማዊ ሰልፍ መውጣታቸውን ተመልክተናል። እኛም መረጃውን አደረስናችሁ። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በተለያዩ እጅግ ተወዳጅ በሆኑ ዝማሬዎቿ በወንጌል አማኞች ዘንድ ተደማጭነትና ተወዳጅነትን ያተረፈችው በዝማሬም ለበርካታ ዓመታት ያገለገለችን ዘማሪ ሶፊያ ሽባባው አሁን ላይ በርካቶችን እያነጋገረ የሚገኝ መልእክት ማስተላለፏን ተመልክተናል። ታዲያ ዘማሪ ሶፊያ ሽባባው በዝማሬ መልእክቶቿ ብቻ ሳይሆንም ወንጌልን በዝማሬ ከሰበኩ እጅግ ተወዳጅና ድንቅ አገልጋዮች መካከልም አንዷ ናት። እንዲሁም ደግሞ በተለያዩ ጊዜያቶች ላይ በሀገራችን በሚፈጠሩም ወቅታዊና ፖለቲካ ጉዳዮች ላይም ሀሳቧን ስትሰነዝርም እንመለከታታለን። ታዲያ አሁን ላይም በማህበራዊ ትስስር ገጿ ላይ እንዲህ ስትልም መልእክቷንም አጋርታለች። ራስን ለመጠገን ብለህ ሰዎችን አትስበር፣ ሰዎችን ለመጠገን ብለህም ራስን አትስበር በማለትም በማህበራዊ ትስስር ገጿ ላይ ይህንን መልእክት ማስተላለፏን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ቀላል በሚመስሉ ስህተቶች በ10 ሺዎች ለሞት መማገዳችን መቆም አለበት ሲሉ አቶ ጌታቸው ረዳ መልእክት ማስተላለፋቸውን ተመልክተናል። በታሪክ አጋጣሚ ህዝብን ለመምራትም ሆነ ለማደናገር እድል ያገኘን ሰዎች በምንፈጽማቸው ቀላል የሚመስሉ ስህተቶች በ10 ሺዎች ለሞት መማገዳችን ማቆም አለብን ሲሉ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በይፋ የጽህፈት ቤታቸውን የፌስቡክ ገጽ ማጋራታቸው ዳጉ ጆርናልም ተመልክቷል። በጽሁፋቸውም በ10 ሺዎች ለሞት መማገድ እንድናቆም ደግሞም ከሁሉም በላይም በየ30 ዓመቱ ከኋላችን እየተከተለ በሺዎች መስዋዕትን እንድንከፍል በጥፋት ጫፍ ላይ እንድንደርስም የሚዳርገን ነገር ለአንዴና ለመጨረሻ ጊዜም ማስወገድ አለብን ሲሉም ተናግሯል። ይህ እንዲሆን ከተፈለገ ደግሞ የፖለቲካ መንገዳችን እስከ ወዲያኛው ሊቀየር ይገባል፣ ለዚህም መስራት አለብን ሲሉም ተደምጧል። ከዚህ በተጨማሪም ሰሞኑን በርከት ያሉ ልጥፎች በጽህፈት ቤታቸው ይፋዊ የፌስቡክ ገጽ በማጋራት ላይ የሚገኙትም አቶ ጌታቸው በትላንትናው ዕለት በተመሳሳይም ውስጥን ሳትፈትሹ በተለመደ መንገድ ለውጥ እንዲመጣ መጠበቅ ስህተት ነው ያሉ ሲሆን ችግሩ እንዲፈጠር አስተዋጽኦ ያደረገ አስተሳሰብ አረዳድን ይህን አጥጋቢ ምላሽ ለመስጠትም እንደሚከብድ የሚረዳ አካሄድ ሊኖር ግድ ይላል ሲሉም አቶ ጌታቸው ረዳ መግለጫ መስጠታቸውን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።